ጉዳይ እንዲህ ሲል አስፍሯል። በትናንትናው ዕለት የኢትዮጵያ አየር መንገድ ከአየር ሁኔታ የተነሳ የበረራ ፕሮግራም መስተጓጎሉ ይታወሳል። ይህን ተከትሎም አንድ TikToker ነኝ ባይ ያልተገባ ውዝግብ ማስነሳቱ ይታወቃል። በእኔ አረዳድ ላልተገባ ሙግት ሰበቡ ልጁ ለራሱ ያለው የተለወጠ ግምት ነው። ማህበራዊ ሚዲያዎች ላይ ብዙ ተከታዮችን ማፍራት የአውሮፕላን በረራዎችን ፕሮግራም ለማቀድ ቅድመ ሁኔታ ወይም መስፈርት መስሎት ይሆናል እንደዚያ ያለ አቅሙ የተንጠራራው። እናም የልጁ ድርጊት መወገዝ ያለበት ነው። ታዲያ ይህ የልጁ ስህተት ከቅርብ ጊዜ ወዲህ በአየር መንገዱ አሰራር ላይ እየተስተዋሉ ያሉትን ሌሎች ግልጽ የሆኑ ስህተቶችን እንዳይሸፍን ጥንቃቄ ማድረግ ያስፈልጋል ይላል። የዛሬ ሳምንት ማለትም August 17 2004 እንደ ፈረንጆቹ አቆጣጠር በበረራ ቁጥር ET 628 ወደ ታይላንድ ባንኮክ ለመብረር ለአራት ሆነን በ business class ቦታ ይዘን ነበር። እንደገባን ቀደም ብሎ በኦንላይን በተሰጠን የወንበር ቁጥር መሰረት እያንዳንዳችን ቦታችንን ያዝን። ትንሽ ቆይቶም የሆነ የውጭ ሀገር ዜጎች ማለትም ፈረንጆች መጥተው እኔና ወዳጄ የተቀመጥንበትን የወንበር ቁጥሮች ለእኛ የተሰጡ ናቸው በማለት ለአስተናጋጆቹ ነገሯቸው። እኛም ስህተቱ የአየር መንገዱ መሆኑን ብናውቅም እንደ አንድ የሀገሪቱ ዜጎች ለሀገራችንና ለአየር መንገዱ ገጽታ ስንል ተነስተን አስተናጋጆች ወዳሉበት ቦታ ለመሄድ ተገደድን። ሆኖም ከደቂቃዎች በኋላ አንድ የፈረደበት ፈረንጅ መጣና እኔ ቦታ ላይ ነው የተቀመጣችሁት በማለት አፋጠጠን። ቀጥሎም ካኪ ሱሪና አረንጓዴ አንጸባራቂ ሸሚዝ የለበሰች የአየር መንገዱ ሰራተኛ አሁንም በድጋሚ ቦታውን ለፈረንጁ ልቀቁ በማለት ቀጭን ትእዛዝ ሰጠችን። ይባስ ብላም ከ economy class ወደ business class ድንኳን ሰብረን የገባን መስሏት የማይመስል ጥያቄ መጠየቅ ጀመረች። ይቅርታ ይደረግልኝና ልጅቷ ጋጠ ወጥ ነች ማለት ይቻላል። የሚገርመው የኔና የጓደኛዬ boarding pass እጇ ላይ ይዛ ሳለ boarding pass ኣችሁን አሳዩን እያለች ታፋጥጠን ነበር። ምናልባትም በዕለቱ በ business class የነበሩት ከ98 በላይ ፈረንጆች ስለነበሩ እኛ ጸጉረ ልውጥ ሆነንባት ይሆናል እንደዚህ undermine ልታደርገን የሞከረችው። ባጭሩ በወቅቱ እኔና ወዳጄ የአውሮፕላን ውስጥ ተፈናቃዮች የመሆን ዕጣ ፈንታ ገጥሞን ነበር። ይህም ሁሉ ኢሰብአዊ ምግባር መስተንግዶ ከአየር መንገዱ በገጠመን ጊዜ እየቆየ ምርጫችን ስለ አየር መንገዱ ገጽታ ሳይሆን ስለ ራሳችን ገጽታ ማሰብ ሆነ። እናም መብታችንን ለማስከበር በመወሰናችን ፈረንጅ በመጣ ቅጽበት ሁሉ እኛ ማፈናቀሉ እንዲያቆሙ ማስጠንቀቂያ ሰጥተናቸው ከተቀመጥንበት አንነሳም አልናቸው። ለዚያ ለረፈደበት ፈረንጅ ሌላ ወንበር ተፈልጎለት ተሰጠው። እሱም እንደኛ ተፈናቃይ ሆነ ማለት ነው። የሚገርመው አየር መንገዱን የማይመጥን የማፈናቀል እርምጃ በአስተናጋጆች በዚህ ልክ ሲደርስብን አንድም ይቅርታ የጠየቀን የሚመለከተው የአየር መንገዱ ሰራተኛ አልነበረም። ምናልባትም እንደዚህ አይነቱ ማፈናቀል የየዕለቱ ገቢራቸው ሆኖ ነው ይቅርታ ከመጠየቅ የታቀቡት። ያው አንድ ስህተት ሲደጋገም ሕሊናችን እየደነዘዘ ስህተቱን ይሰውር የለ። በቅርቡ ወዳጅና የናሳ ሳይንቲስት የሆነው ዶክተር ጥላዬ ታደሰ ከሀገር ቤት ወደ አሜሪካ ሲመለስ ሻንጣ በቦሌ አውሮፕላን ማረፊያ መሰረቁን በፌስቡክ ገጹ አጋርቶን ነበር። እግዚአብሔር ይመስገንና የኛ ሻንጣዎች አልተሰረቁም። በተደጋጋሚ የአውሮፕላን ውስጥ ተፈናቃዮች የመሆን ዕጣ ግን ገጥሞናል ሲል ኢንጂነር ጌታሁን ሄራሞ ሐሳቡን ገልጿል። እባካችሁ አየር መንገድ ውስጥ ያላችሁ አመራሮች ከፖለቲካ መጠቀሚያነት ራሳችሁን አግሉ። የምንወደውን የኢትዮጵያ አየር መንገድ ስሙን የሚያጠፉ ግለሰቦችና ተቋማት ክፉኛ እየበዙ ስለመጡ አየር መንገዳችንን እባካችሁ ከፖለቲካው አውጡ። አብይ አህመድን እናስደስታለን ብላችሁ ፖለቲካዊ ተግባር ባትፈጽሙና የውጭ ሀገራት እድሉን እየተጠቀሙ አየር መንገዱን በዓለም አደባባይ ባይወቅሱት የብዙዎች መልእክት ነው። ፖለቲካ ሌላ፣ ቢዝነስ ሌላ ነው። ፖለቲካ ሌላ፣ የኢትዮጵያ አየር መንገድ ሌላ ናቸው። በመሆኑም ለአየር መንገዱ ጥንቃቄ ይደረግለት የዛሬው መልእክታችን ነው።